ጽጌረዳ ስጡኝ እስኪ ብረሳው ከንፈርህ እንደ ዘብ የቆመለትን አሳየኸኝ ጥርስህን የናፈኩትን። ገላይ ዘመዴ አካሌ መውደዴ ማፍቀሬ ጥሩ ሆኖ እቀጣለሁ እንዴ እቀጣለሁ እንዴ? ገላይ ዘመዴ ያሄ አካሌ መውደዴ ማፍቀሬ ጥሩ ሆኖ እቀጣለሁ እንዴ እቀጣለሁ እንዴ? ገላይ ዘመዴ አካሌ መውደዴ ማፍቀሬ ጥሩ ሆኖ እቀጣለሁ እንዴ? ገላይ ዘመዴ አካሌ መውደዴ ማፍቀሬ ጥሩ ሆኖ እቀጣለሁ እንዴ? አሃ ልናፍቅሽ ይለኛል በአደባባይ ላይ፣ ልናፍቅሽ ይለኛል በየወንዙ ላይ፣ ልናፍቅሽ ይለኛል በየሜዳው ላይ፣ እሱን የሚያስረሳ ዘመድ ጠፋ ወይ? እሱን የሚያስረሳ ዘመድ ጠፋ ወይ? እስኪ ልሂድ ከዚያ ወንዝ ይመጣ እንደው ስተክዝ፣ መቼም አይመሽም አይኑን ሳላይ ልፈልገው ያናታላይ። እስኪ ልሂድ ከዚያ ወንዝ ይመጣ እንደው ስተክዝ፣ መቼም አይመሽም አይኑን ሳላይ ልፈልገው ያናታላይ። እስኪ በርቺ በሉኝ አንጀቴ ቢጸና፣ ያንን ሰው ወድጄ ናፍቄያለሁና፣ በደል አግኝቶብኝ አላስመሰከረ፣ እንደ በትዝታ እንደረታኝ ቀረ፣ እንደ በትዝታ እንደረታኝ ቀረ። እንደኔ ልብ መች ዋተተ አየለ ፍቅር ሰነበተ። እንመካከር ድረስና ፍቅር አየለ እንደገና። እንደኔ ልብ መች ዋተተ አየለ ፍቅር ሰነበተ። እንመካከር ድረስና ፍቅር አየለ እንደገና። ሐኪም ይችሉኛል ያልገባቸውን ትዝታን መታከም የማይሆነውን፣ በደል አግኝቶብኝ አላስመሰከረ፣ እንዳ በትዝታ እንደረታኝ ቀረ፣ እንዳ በትዝታ እንደረታኝ ቀረ። ክራሬን ይዤ ባጫውተው በትዝታዬ ብሞግተው፣ ማልዳችሁ አምጡት ዛሬን አይደር መቼም አይረታው የሰው ፍቅር። ክራሬን ይዤ ባጫውተው በትዝታዬ ብሞግተው፣ ማልዳችሁ አምጡት ዛሬን አይደር መቼም አይረታው የሰው ፍቅር። እስኪ ልሂድ ከዚያ ወንዝ ይመጣ እንደው ስተክዝ፣ መቼም አይመሽም አይኑን ሳላይ ልፈልገው ያናታላይ። እንደኔ ልብ መች ዋተተ አየለ ፍቅር ሰነበተ። እንመካከር ድረስና ፍቅር አየለ እንደገና። እንመካከር ድረስና ፍቅር አየለ
እጅግ በጣም እናመሰግናለን። በኤልኤም 4 ተወክላ የሀመልማል አባተን ገላዬ ዘመድ የተሰኘውን ስራ ነበረ ከኮከብ ባንድ ጋር ያቀረበችው። ስራዋን ስትወዱላት በኤልኤም 4 ያለምንም ገደብ ድምጻችሁን እየሰጣችሁ አብራችሁን ቆይታ ማድረግ ትችላላችሁ። ማልታ ጊነስ እንዲሁም አያት ሪል ስቴት ደግሞ የሰዓት አጋሮቻችን ናቸው። ከልብ እናመሰግናለን። መልካም እድል እንዲሆንልሽ እመኛለሁኝ። ወደ ዳኞች ነጥብና አስተያየት አልፋለሁ።
ሰላም ላንቺ ይሁን። እንዴት ነሽ? ግንበኛ ቱምቢ ይጥላል ሲባል ሰምተሻል? ግንበኛ ሲገነባ ቱምቢ የሚባል አለ። እንደዚህ ከላይ በገመድ የሚያወርዳት ውሃ ልኩን በደንብ sharp ለማድረግ ይጠቀማል። እና ሙዚቀኛ ደግሞ ጆሮን ይጥላል ይባላል። ቅኝት በደንብ ለመስማት ጆሮአችንን ጥለን ስናዳምጥሽ ነበረ። ቆንጆ ነው፣ ግሩም ነው። አንቺ ጋር ልምድ ነው፣ ልምድ ነው። እኔ ወደፊት ትልቅ ሙዚቀኛ እንደምትሆኚ ተስፋ አደርጋለሁ። ምክንያቱም ቀለምሽ አይገኝም። ተፈጥሮ የሰጠሽ ቀለም አንዳንድ ቦታ tuned ሆኖ በ auto tuner የምንለው አለ። እኛ ሙዚቃ ሲሰራ tuned የሆነ ነገር እሰማለሁ። አንቺ ጋር ልምድ ነው። በጣም እየፈራሽ ነው። ከባለፈው ደግሞ የተሻለ ነገር አለ። ልምዱ ሰጂ ልምድ ምንድን ነው? መድረክ ያንቺ ነው፣ የማንም አይደለም። ሰው መድረኩ ላይ ፍሰሽበት። ቅድም ስጫወት ነበረ። 100 ሜትር የሚሮጡ ተወዳዳሪዎችን ካየሻቸው ገና ሳይወዳደሩ እላያቸው ላይ ያለውን energy እዛ ጋ ነው የሚያዩት። በቃ እሱ energy አንድ ሙዚቀኛ መድረክ ላይ ያስፈልገዋል። ያለበዛ ፍስስ ብሎ እንደ ውሃ entertain ማድረግ አይቻልም። እሱን ነገር አስተካኪ። በተረፈ በጣም ቆንጆ ነው። አንዳንድ ቦታ quantize አለመሆን፣ ባር የሚባል አለ ሙዚቃ ውስጥ፣ አንድ ሁለት ሶስት አራት ብሎ ለምሳሌ 4/4 የሚባል ውስጥ beat አለ እንደዚህ የሚቆጥር አንድ ሁለት ሶስት አራት፣ አንድ ሁለት ሶስት አራት እያለ ከሱ ማለፍ አይቻልም። አንዳንድ ዜማዎችሽ እንደዚህ ረዝመው ሁለተኛውን ባር አልፈው እንደገና ስታስተካከያቸው ተጣድፈሽ ሰምቻለሁ። እሱን ነገር አስተካኪ። ጆሮ ላይ በጣም ልምዱ ሰጂ። እኔ በጣም ቀለምሽን ስለምወደው ተስፋ አረጋለሁ። 9500።
እሺ ሀና፣ ከባለፈው ዛሬ ፍርሃትሽ ትንሽ ቀንሷል ያስታውቃልና አልፈራሁም ለማለት በጣም እየጮሽ ነበር አንዳንድ ቦታ ላይ እንዳልፈራሽ እየታገልሽ ማለት ነው። ፍርሃትሽ እንደዚህ ተሰምቶኛልና ጥሩ ነው። በጣም ያልተቆጣጠርሻቸው ድምጾች ነበሩ። እነዛ የሚያምሩም ደግሞ ያንቺ ornament ይሄ ቅላጼዎችሽም አሉና እኔ ግን እንደ አጠቃላይ ግን ይሄን ዘፈን ባይሆን ሌላ ወይ ነገር ቢሆን ከዚህ በላይ ይሆን ይሆን እያልኩ እያሰብኩኝ ነበረ። ብዙ ከአንቺ ጋር የተጣጣመ ምርጫ አልመሰለኝም እና የዘፈኑ ስሜትና ውበቱ በጣም አልተገለጠም። እውነቱን ስነግርሽ አንቺ ከፍርሃትሽ ጋር መታገልሽን እና ዘፈኑን መጨረስሽን ነው እያሰብሽ የነበረው። እንደሱ ነው የተሰማኝና ይሄ ውበት የሚባለው ስሜቱን ማጋባት የሚባለው ሲጀምር ያለው በጣም ረጋ ብሎ ከዛ በኋላ ስልተምቱን ይቀይርና ደግሞ ሌላ ነገር ያመጣልና የሚተረክበት መንገድ ሀመልማል የሰራችውን ራሱን መውሰድ ሳይሆን ብቻ እሷ የምተርክበት መንገድ አለ እንደዚህ ፍስስ የሚልና አንቺ ጋር ትንሽ ትግል ይሄ ደግሞ ልክክ አለ ማለት quantized አለመሆን ቅኝቱን መሸራረፉ እነሱ ሁሉ ሁሉ ነገር ሆኖ እንግዲህ ውበት ወደሚባለው አይደለም ይመራል። እሱ ነገር በጣም ጎሎ ነበረ እና ትንሽ lag የማድረግ የሚመስል ትንሽ ከልምድ ከብዙ የሚመጣ ነገር እና እነሱ ነገሮች ይሄ በጣም አሪፍ performance እንዳይሆን አድርገውታል። አንቺ ደግሞ ያለሽ የድምጽ ውበትሽ ደግሞ አይ መጥፎ ነው ደግሞ እንዳይባል የተፈጥሮ የድምጽ ውበትሽ ቆንጆ ስለሆነ ደግሞ እሱ ደግሞ የተወሰነ ካሳም ይሆናል እና እንደዚህ እንደዚህ እያልኩኝ ነው ጥሩም ነገር እንደገና እንዲህ ባይሆን እያልኩ 9000።
ሀና፣ በራስ ድምጽ ማዜም ወይም imitate አለማድረግ ሁሌ የምናበረታታው ሀሳብ ነው። እሱ ነገር በጣም ጥሩ ነው። አንቺ ጋር በራስሽ ድምጽ ነው የምትዘፍኚው የምታዜሚው እና የተፈጥሮ ድምጽሽ በጣም ውብ ነው። የመረጥሽው ሙዚቃ እንግዲህ rhythmic variation አለው አይደል? የመጀመሪያው ረጋ ያለ ወይም slow ነገር አለው፣ ከዛ ቀይሮ የሚሄድበት አለ። እሱ ጋር advantage ነበረሽ፣ በተለይ dynamics ላይ መጠቀም የምትችያቸው ነገሮች ነበሩና እሱ miss አድርገሻል ብዬ ነው የማስበው። ውድድር አንድ የሚሰጣችሁ ነገር እናንተ በጣም ብልጥ ከሆናችሁ Totally ከዚህ በፊት የነበራችሁን ሙዚቃ ላይ ያላችሁን አስተሳሰብ ፍጹም መቀየር ነው። አደማመጥ ይቀየራል፣ አዝያዛም ይቀየራል፣ እድገት ይመጣል ማለት ነው። So እሱን ነገር ለመጠቀም ሞክሪ። ውድድር ውስጥ እስካለሽ ድረስ experience አለመኖሩ መኖሩ በቃ አሁን ምንም የሚያመጣልን ነገር የለም፣ የለሽም የለሽም አለቀ። So እዚህ ጋር ግን ያለውን ነገር ደግሞ መጠቀም መቻል አለብሽ። ስለዚህ አደማመጥሽ ላይ በጣም በጣም ማስተካከል አለብሽ። አደማመጥ ከዛ በኋላ አዳምጠሽ ስታበቂ ነው ወደ ማዜም መምጣት ያለብሽ። ለምሳሌ slow part ኡ ላይ የመጀመሪያው ዜማ ላይ የነበረው ነገር እኔ ለምን dynamics ኡን በጣም ውርድ አላረገችውም እያልኩኝ አሁን ብሌን ስትል ነው የገባኝ። አልፈራውም ለማለት ነበር ስትጮህ የነበረውና ፈርተሽ ዝም ብትይ እሱ ጋር ትንሽ ብታረጊው ይሻለኝ ነበር። እኔ ከዛ በኋላ እሱ ምን ይሰጥሻል መሰለሽ? ስሜቱን በጣም ያመጣልሻል። ለምን dynamics ኡ እሱ ጋር በጣም ዝቅ ማለት ይፈልጋል ሲዜም። ከዛ ለሚቀጥሉት ዜማዎች ደግሞ እድል ይሰጠዋል ልዩነት እንዲኖረው፣ የ dynamics ልዩነት እንዲኖረው። So እሱን አሁን በጣም ቀላል ነበር። ይሄንን miss ማድረግ አለ። እኔ ጉልበትሽን ወደዋለሁ። ጉልበት በጣም የሚያስፈልግ ነገር ነው። ግን መቼ መጠቀም አለብን፣ እንዴት መጠቀም አለብን የሚለው ደግሞ ሌላ ጥያቄ ነው። እሱን ነገር አሁን የሚነገርሽን ነገሮች ሰምተሽ practice ብታረጊያቸው ብትለማመጃቸው በጣም totally በጣም ትለወጫለሽ። ስለዚህ experience ስለሌለኝ ምናምን የሚለውን ነገር ከጭንቅላትሽ አውጪው። በቃ አንዴ መተሻል፣ እየተወዳደርሽ ነው። ስለዚህ መስራት ያለብሽ ነገር ላይ ስሪ። ከዛ ውጪ እኔ diction ላይ ወይም ይሄ ቃላት ላይ ግጥም ላይ የምንሰማቸው ቃላት መጥበቅ የሌለበትን እያጠበቅሽ፣ መላላት የሌለበትን እያላላሽ ከዜማው ጋር ስክት ያለ ማለት ነገር አለ። ስሚው መልሰሽ ሲጫን እና እሱን ራሱ የግጥም አባባሉን ወይም diction የምንለውን ነገር ዜማ ውስጥ ስክት ብሎ በቃ 100% fit እንዲሆን አለማድረግ ነገር ነበረብሽ። ስለዚህ እነዚህን ነገሮች ወስደሽ ሀሳቦቹን ከሰራሽ ድምጽሽ ላይ ምንም ጥርጥር የለውም፣ ተፈጥሮሽ ጥሩ ስለሆነ ታድጊያለሽ ብዬ አስባለሁ። እና አደማመጥሽን አስተካኪ። ከ pitch ጋር ያለሽን ቁርኝት በጣም ማጣጣም አለብሽ። እኔ የምፈልገውን ያህል አይደለም የተጫወትሽው፣ ሙዚቃውም ውበቱ ምናምን ለማለት ትንሽ ሩቅ ነኝ እኔ። 8900።